ምንድን ነው ያደረግሻት? መልሽልኝ፣
አላደረኳትም፣ አላደረኳትም።
መልሽልኝ።
ለአንተም እንደዛ ብለው ነገሩ አይደል? ቡዳ ናት በቃ የሰው ህይወት አበላሻለች አሉ አይደል? አላውቅም።
መልሽልኝ። የደረሰባት ነገር አለ?
አላውቅም። ምንም የማውቀው ነገር የለም። አትንካኝ በቃ አላውቅም።
ይኸውልሽ፣ ሰላም እንዴት ነሽ? ምንትዋብ ነው ያለች? ምንትዋብ ነው ያለች?
የምንትዋብ?
ምንትዋብ የት ነች? የት ነች? የት አለች? የት ነች?
ምን ፈልገህ ነው? እንዴት ነው የምረጋጋው? ደግሞ የድሃ ቤቴ ልታፈርሱብኝ?
ኧረ አይደለም፣ እንደዛ አይደለም የመጣንበት ምክንያት ግን ምንትዋብን ፈልገን ነው።
እኮ እሱ ምን እያደረገ ነው?
ይሄ ቀረጻ ነው፣ ችግር የለውም።
ለምንድን ነው ቤቴን?
ጋዜጠኛ ነን እኛ፣ ጋዜጠኞች ነን። ይኸውልሽ ተረጋጊ ኤደን፣ ተረጋጊ።
አልፈልግም፣ ውጣልኝ።
ተረጋጊ።
ስለማልፈልግ በቃ ስለ መብቴ እኮ ነው።
እኮ ምክንያትሽ ምንድን ነው?
ቤቴ ውስጥ እኮ ነው ያለው።
አዎ መብትሽ ነው፣ ቤትሽ ውስጥ ነው ያለሁት። ነገር ግን
ስለ እኔ ማውቀህ አለማወቅህ የሚያመጣው ነገር የለም። አዳምጠኝ። ከምንትዋብ ጋር ከዛ አብረን ወጣን ከጸበል። ከዛ በኋላ ተገናኝተን
የት ሄዳችሁ? ደፍሬ እዚህ ድረስ የመጣሁት የምንትዋብ መኖር ስለሚያስፈልገኝ ነው።
ውጣ። እየሰደብከኝ ነው። ውጣ ውጣ።
ይኸውልሽ ኤደን፣ ተረጋጊ።
ደግ አደረኩኝ። እኔ ማንነቴን አውቃለሁ።
ወዴትም አልወጣም።
ውጣ በቃ።
ወዴትም አልወጣም።
እንድታስታውሰኝ አልፈልግም። ሂድ ውጣ።
ወዴትም አልወጣም ኤደን።
ትወጣለህ። ውጣ።
ስለምንድን ነው እያወራ ያለሁ? ችግር አለብህ ከኔ? ከዚህ በላይ ማውራት አልችልም። አክብሬ እስከዚህ ሰዓት ተቀምጫለሁ።
ማለት ይሄን ጥያቄ ስጠይቅ ለምንድን ነው?
ብትችል ውጣልኝ። በቃ አንተም ብትሆን ውጣ። Busy ነኝ።
አይ ነው ስራ አለብህ። እኔም እዚህ ጋር ጨዋታ አይደለም ያዝኩት።
ብዙ ታካሚዎች እየጠበቁ ነው ያሉት። የሰው ህይወት ለማዳን ነው እዚህ ላይ ያሉት አይደል?
እኛም ይኸውልህ ጨዋታ አይደለም እዚህ ጋር ያዝነው። በቃ ትክክለኛ ደፍሬ እዚህ ድረስ የመጣሁት ምንም ነገር ይምጣ እኔ አልፈራሽም።
በቃ ማንነቴን ታውቃለህ አይደለ? ልትፈራኝ ነው የሚገባው። ዘላለም አለሜን እኮ ማለት ነው ከሰው ስሸሽ ነው የኖርኩት። አሁንም ቤቴ መተህ እንድትሰድበኝ አልፈልግም።
ይገባኛል።
ውጣልኝ በቃ።
ይኸውልሽ ኤደን ስሚ፣ መጀመሪያ ተረጋጊና ቁጭ በይ።
ውጣልኝ። እንዴት ነው የምቀመጠው? በቃ መቀመጥ አልፈልግም።
ተረጋጊና ቁጭ በይ በቃ።
ማውራት አልፈልግም ከአንተ ጋር። ለምንድን ነው አትሰማኝም እንዴ? እንዳይከተል እዚህም ሰውዬ ላይ ውጡልኝ።
ምንም ነገር ተረጋጊ፣ ተረጋጊ ኤደን፣ ተረጋጊ።
ውጣ፣ አንተ አቁምና ውጣ። ውጣልኝ። በቃ ምንም አልረጋጋም።
ተረጋጊና ቁጭ በይ። በቃ ተረጋጊና ቁጭ በይ። ተረጋግተሽ ቁጭ በይ። እነማን ናቸው? ንገሪኝ፣ ንገሪኝ።
አላውቅም። ከዛ በኋላ ራሷ መሄድ ፈልጋ ነው።
የበላሻቸው ሰዎች?
እኔ ማንንም አልበላሁም። እንደዚህ አትበለኝ።
በአንቺ የተነሳ ነው ምንትዋብ ጦስ ውስጥ የገባቸው አይደል?
አይደለም፣ በእሷ ምክንያት ነው እኔ ወደዚህ የመጣሁት።
ኃይል ሳልጠቀም ቀጥ ብለህ ከቤት
No፣ የኃይል መጠቀም እዚህ ጋር አይደለም። ሰላማዊ ሰው ነኝ፣ ሰላማዊ ሰው ነህ አይደል? በስነ ስርዓት ነው እዚህ ጋር ያወራነው ያለ ነው አይደለ?
ለውጣ።
ተረጋጋ፣ ተረጋጋ።
ለውጣ። ድጋሜ እዚህ ቤት እንዳለ አትወጣ። አንተኛው ካሜራ ና ና።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉን በሙሉ በያላችሁበት እንዴት ከረማችሁ? እንዴት ቆያችሁልን? ይህ ስለኛ ኑሮ ነው። እኔ የፕሮግራሙ አዘጋጅና አቅራቢ ግሩማ እያለው ከመላ ባልደረቦቼ ጋር በጋራ በመሆን የተለያዩ ችግሮችን አንስተን የምናወራበት፣ የሰዎችን ችግሮች የምንፈታበት ሰዓት ላይ እንገኛለን። ተመልሰን መጥተናል። እንግዲህ ያው ከሰሞኑ ብዙ ነገሮች፣ አዳዲስ ነገሮችን እያየን እንገኛለን። አዳዲስ ታሪኮች እየመጡ ነው። አዳዲስ የሆኑ ሁነቶችን እንግዲህ ሁሌ ለመናገር እንደምንሞክረው ያልተደረገ ነገር የለም፣ እኛ አልሰማነውም እንጂና እነዚህን ነገሮች ደግሞ እኛ እዚህ ፊት ለፊት ይፋ አውጥተን እያንዳንዱ የተደበቁትን ነገሮች ለእናንተ ለማስተማሪያነትም እንዲሆኑ፣ እንዲሁም ደግሞ በተጨማሪም ችግር የደረሰባቸውም እንደዚህ አይነት ነገሮች የደረሰባቸውም ሰዎች እንዲረዱ ለማድረግ ነው እንግዲህ የእኛ ቻናል እየሰራ ያለው። አቶ አያሌው እንግዲህ በባለፈው እንዳያችሁት ከዚህ በፊት ቪዲዮቻችን አባቴ ያው ትንሽ ታሞ ነበር። አሁን ክትትል እያደረገ ነው። ጸበል ቦታ ነው የሚገኘው። እስኪ የጤንነቱንም ሁኔታ ጥሩ ነው፣ መሻሻል እንዳለው ነው እየነገሩኝ ያሉት። ያው እኔ ትንሽ busy ስለሆንኩኝ የተወሰነ ሰዓት ነው እየሄድኩ የማየው። አባላቶች ያሉ እዛው አብረውት እየደገፉት ያሉት። ስለዚህ በሚነግሩኝ መረጃ መሰረት ያው ጥሩ እያገገመ ይገኛል። ጥሩ እየተሻለው ነው የሚገኘው። እንግዲህ ይሻለውና ደግሞ እዚህ እናንተ ፊት የማቀርበው ነው የሚሆነው። በባለፈው ቪዲዮ እንዳያችሁት ደግሞ ምንትዋብን ፍለጋ ነበረ እየዞርን የነበረው። የምንትዋብ ልጅ አግኝተናት ነበረ። አቶ ሰለሞንን የምንትዋብን ታላቅ ወንድም አግኝተነው ነበረ። ጸበል ቦታ ነች ያለው የሚል ጸበል ቦታ ነች የሚል መረጃ ሰጥቶን ነበረ። እንግዲህ ክትትሎች እያደረግን ምንትዋብን ለማግኘት፣ ምክንያቱም ብዙ የተደበቁ ሚስጥሮች አሉ። ለምን ጠፋች፣ የት ጠፋች፣ ማን ያስጠፋት የሚሉት ነገሮች፣ ስለ ልጇም ስለ ወፍጮ ቤቱም አረብ ሀገርስ ምንድነው ደርሶባት የነበረው የሚሉት እያንዳንዱ ብዙ የተደበቁ ነገሮች ስላሉ ያው ምንትዋብ ታስፈልገን ነበር ለዚህ ግዴታ። እንግዲህ ምንትዋብን ፍለጋ በምናደርግበት ሰዓት ያው ጸበል ቦታ ነች ብሎ ነበር አቶ ሰለሞን። እዛ ጸበል ቦታ አለችበት የተባለው ጋር ድረስ ሄደን እንግዲህ በማጣራት ላይ በነበርንበት ሰዓት ያው ጸበል ቦታ እንደሄደችና አንዲት ጓደኛዋ እንደነበረች አብረው በጣም ረጅም ሰዓት እንደውም ልጇ ነች እስከሚባል ድረስ አብረው ረጅም ሰዓት ሲያሳልፉ እንደነበረ፣ ከዛ በኋላ ግን ሁለቱም ነው ከዛ ጸበል ቦታ ጥለው ሄዱት የሚል መረጃን የተነገረን እና ስለ ልጅቷም የተወሰኑ የተነገሩኝ ነገሮች አሉ። ስለ ልጅቷ ማንነት፣ ለምንድን ነው እዛ የመጣችው የሚሉትን ነገሮች ያው ትንሽ ከምንትዋብ ቀደም ብላ የመጣች ልጅ ነች እዛ የሚል መረጃ ነግረውኛል። እና ምናልባት ምንትዋብም ወደዚህ ከመጣች ምናልባት ከልጅቷ ጋር ነው ልትሆን የምትችለው አብረው ስለነበሩ የሚል ነገር ስለተነገረን በሰበሰብነው ማስረጃ መሰረት እንዲህ ልጅቷን ፍለጋ ነው እየሄድን ያለ ነው። ልጅቷ ያለችበትን አካባቢ ተጠቁመናል። ምንድን ነው እስኪ ያለው ነገር፣ ምንትዋብስ እዛ ካለች ያለውን ነገር የምትነግረን ነው የሚሆነው። እስኪ ምን ያጋጥመናል? ከግሩም ጋር መልካም ቆይታ ይሆንላችሁ። Share፣ like፣ subscribe አድርጉ። Comment ላይ ሀሳብ አስተያየቶቻችሁን አስቀምጡልን። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ። እዚህ ነው እንግዲህ ቤቱ። ሰላም እንዴት ነሽ? ምንትዋብ የት ነው ያለችው? ምንትዋብ የት ነው ያለችው? ምንትዋብ የት ነች? የት ነች? የት አለች? የት ነች?
ምን ፈልገህ ነው?
ምንትዋብ የት ነች ያለችው?
ማነህ አንተ ሲጀመር?
ምንትዋብ ፈልጋ ኤደን አይደለሽ?
ማነህ አንተ?
እኮ ኤደን ነሽ አይደለሽም?
ነኝ። አንተ ማነህ?
እኮ ምንትዋብን ፈልጌ ነው የመጣሁት።
አልገባኝም። ምን እያደረጋችሁ ነው?
ተረጋጊ፣ ችግር የለውም። ይኸውልሽ ምንትዋብን ፈልገን ነው የመጣነው።
እንዴት ነው የምረጋጋው? ደግሞ የድሃ ቤቴ ልታፈርሱብኝ?
ኧረ አይደለም፣ እንደዛ አይደለም የመጣንበት ምክንያት ግን ምንትዋብን ፈልገን ነው።
እኮ እሱ ምን እያደረገ ነው?
እየቀረጻ ነው፣ ችግር የለውም።
ለምንድን ነው ቤቴን
ጋዜጠኞች ነን እኛ።
ጭራሽ ጋዜጠኛ ቤቴ ድረስ ምን ትሰራላችሁ ነው ቤት?
ጋዜጠኞች ነን። አንቺንም የምናዋራሽ ነገር ስላለ ነው። ስለምንትዋብ መጠየቅ የምንፈልገው ነገር ስላለ
እኔ ምንም የማውቀው ነገር የለም። አጥፋልኝ። እኔ ምንም ነገር አልፈልግም።
ችግር የለውም። ይኸውልሽ ጋዜጠኛ ነን እኛ፣ ጋዜጠኞች ነን። ይኸውልሽ ተረጋጊ ኤደን፣ ተረጋጊ።
አልፈልግም። ውጣልኝ።
ተረጋጊ።
ለምንድን ነው የምረጋጋው? በቃ ምንም መስማት አልፈልግም።
ይኸውልሽ ኤደን
ሲጀመር ፍቃዴን ሳትጠይቅ ነው በሬን በርግደህ የገባኸው።
ችግር የለውም እኮ ይኸውልሽ ምንትዋብ አንቺ ጋር እንዳለች ሰምተን ነው የመጣ ነው።
ችግር የለውም። እንዴት ነው መጀመሪያ ስነ ስርዓት ሳይኖርህ እንዴት ነው እኔ የምጠይቀኝ?
ስለ ምንትዋብ ለመጠየቅ ነው አንቺ ጋር የመጣ ነው።
ውጣልኝ።
ችግር የለውም። ይኸውልሽ ለአንቺም ጥሩ ነገር ነው።
አልፈልግም። ውጣልኝ። አላውቃትም። ምንትዋብ የምትባል ሴት ነው ያላቅም።
No ጸበል ቦታ አብራችሁ እንደነበራችሁ እንዳዳንሻት ብዙ ነገር ይኸውልሽ እኔ ታማኝ መረጃ ኖሮኝ ማስረጃ ይዤ ነው የመጣሁት እዚህ ጋር።
አይ ተሳስተካል። እኔ ጸበል ሄጄ አላውቅም። አያገባኝም። ውጣልኝ። አንተ አቁመው እያልኩህ እኮ ነው።
ተረጋጊ፣ ይኸውልሽ ተረጋጊና አረፍ በይ።
አልረጋጋም እንዴ?
ብዙ ሰዓትሽን ብዙ አንሻማም።
የኔ ቤት ውስጥ እኮ ነው ያለኸው።
ቁጭ በይና የምናወራውን ነገር እናውራ።
ምንም የምናወራው ነገር የለም። ውጣልኝ።
ይኸውልሽ ምንትዋብን ማግኘት አለ ምንትዋብን ማግኘት አለብን ግዴታ።
ብዬ ሰው ነው የምጠራው። ውጣልኝ። እኔ አላውቅም። ማናት ምንትዋብ?
ምንትዋብ ማለት ጸበል ቦታ አብራሽ የነበረችው ጓደኛሽ ኤደን።
እኔ ጸበል አልነበርኩም። ሰው ተሳስተክ ነው። አቤት።
ትክክለኛ ስምሽ ነው አይደለ?
ተመሳስሎብክ ነው።
ተመሳስሎብኝ ሳይሆን ኤደን ከምንትዋብ ጋር ጸበል ቦታ ረጅም ጊዜ አብረው የነበሩ ናቸው የሚል ነገር ተነግሮኛል።
ሆነም ቀረ በቃ እኔ እንድቀረጽ ፍላጎት የለኝም። ውጡልኝ።
ችግር የለውም። ካሜራው መጥፋት ካለበት ካሜራው እናጥፈዋለን።
አንተም እንድትወጣ ነው የምፈልገው። ከማንም ጋር ምንም ማውራት አልፈልግም።
ለምን?
ስለማልፈልግ በቃ ስለ መብቴ እኮ ነው።
እኮ ምክንያትሽ ምንድን ነው?
ቤቴ ውስጥ እኮ ነው ያለው።
አዎ መብትሽ ነው፣ ቤትሽ ውስጥ ነው ያለሁት። ነገር ግን የምንትዋብ መጥፋት ደግሞ ለእኛ በጣም በጣም አሳሳቢ ጉዳይ ነው። ምክንያቱም ብዙ ነገሮች አሉ ምንትዋብ መርዳት የምንፈልገው፣ አንቺ ደግሞ ለእሷም ለአንቺ የምንጠቅምሻለን። ቢያንስ ከዚህ ቤት እንድትወጪ እናደርጋለን። ለአንቺ የሚጠቅሙሽን ነገሮች እናደርጋለን።
እኔ አልፈልግም። ማንንም ሰው ማመን አልፈልግም። ስለምንትዋብ የማውቀው ነገር የለም።
ችግር የለውም። ይኸውልሽ፣ እሺ ተረጋጊ። ለማንኛውም ቁጭ በይ፣ ተረጋጊ እባክሽ ኤደን ተረጋጊ።
ስለምንትዋብ የማውቀው ነገር የለም።
እሺ ስለ አንቺ እጠይቅሻለሁ። ተረጋጊና ቁጭ በይ እባክሽ። ይኸውልሽ ኤደን፣ ምንትዋብ ከአንቺ ጋር ረጅም ጊዜ ጸበል እንደነበረች እናውቃለን። ጸበል ቦታ ረጅም ጊዜ አብራችሁ እንደነበራችሁ፣ ብዙ ነገር እንዳወራችሁ፣ ብዙ ነገር አብራችሁ እንዳሳለፋችሁ አውቃለሁ። እና በቃ ብዙ ነገር እንግዲህ ምንትዋብ ብዙ ቤተሰብ ነው እየፈለጋት ያለው። በጣም ብዙ ልጆቿ፣ ባለቤቷ፣ ብዙ ሰዎች ምንትዋብን እየፈለጓት ነው ያሉት። አላቅም ለምን ምክንያት እንደጠፋች እና እባክሽ ያለችበትን ቦታ ንገሪኝ።
እኔ የት እንዳለች አላውቅም። ከኔ ጋር ነበረች፣ ግን በሰላም ነው የተለያየ ነው።
ታዲያ ለምንድን ነው ከኔ ጋር አልነበረችም ያልሽ መጀመሪያ?
ማለት እንደዚህ ሆናችሁ ስትመጡ መናገር ፈቃደኛ አልነበርኩም። በዛ ላይ ደግሞ እሷ ብዙ ጠላቶች ነው ያሏት።
እኮ ይኸውልሽ አሁን ምንትዋብ ብዙ ነገሮች ውስጥ እንደገባች አውቃለሁ። ብዙ ጠላቶች እንዳሏት፣ ብዙ ነገር እንዳጋጠማት። እኔ የእንጀራ እናቴ ነች ምንትዋብ ማለት የእኔ እንጀራ እናት ነች።
አንተም ከጠላቶቿ መሀል አንዱ ነህ።
አይደለሁም። እኔ እሷን ልረዳት ነው እየፈለግኩት ያለሁት። በጣም ረጅም ጊዜ ሆናት ከጠፋችብኝ። በጣም ነው የምፈልጋት። በጣም ማለት ብዙ ነገሮች አሉ፣ በጣም ብዙ ነገሮች እና እርግጠኛ ነኝ ደግሞ ለአንቺም ትነግርሻለች። ቀርቧት የሚያናግራት ሰው ነበር የምትፈልገው። እኔም ጊዜ አልሰጥ ብያት ነው የጠፋችሁና እስኪ ምንድን ነው የነገረችሽ?
ለእኔ ምንም ነግራኝ አታውቅም። ስለምንትዋብ እንደማውቅ እና የት እንዳለች እንደማላውቅ ነግሬሃለሁ።
ኤደን እባክሽ ይኸውልሽ፣ እኔ እዛ ጸበል ቦታ ያሉ ሰዎች በጠቅላላ ነግረውኛል፣ ረጅም ሰዓት አብራችሁ እንደምትሆኑ፣ እንደውም ብዙ ነገሮች እያለቀሰች ለአንቺ እንደምትነግርሽ
አሁን በጊዜው ስለሚከፋት ነው የምትነግረኝ፣ ግን ይሄ በእኔና በእሷ መሀል ያለ ሚስጥር ነው። አንተ ደግሞ ማን ትሁን ማን ሳላቅ ለአንተ ምንም ነገር መንገር አልፈልግም።
ይኸውልሽ ሚስጥር፣ አዎ ይገባኛል እኮ ሚስጥር ሊሆን ይችላል። ነገር ግን እዚህ ጋር እኔም ደግሞ በብዙ ጉዳዮች ተሳስረናል። ማለት ይኸውልሽ ብዙ ሰው ነው የሚፈልጋት፣ በጣም ብዙ ሰው ይፈልጋታል። ያለችበት ሁኔታ መታወቁ በጣም ለብዙ ሰው ነው የሚጠቅመው፣ ለእኔ ብቻ አይደለም። ስለዚህ እባክሽ እባክሽ እኔ ይኸው ካሜራ ይዤ የመጣሁት ሁሉም ነገር ይዤ የመጣሁት ህጋዊ ሰው እንደሆነ እንድታይ ነው። አንደኛ
ካሜራ ይዘህ መምጣትን እኔ ህጋዊነትን አያሳይም። ሲቀጥል ደግሞ ራስህ እባክህ በቃ ውጣልኝ፣ አያገባኝም።
ለምንድን ነው የምወጣው?
ስለ አንተ እና ስለምንትዋብ ምንም ትሁን ምንም አይመለከተኝም።
Okay እሱን እርሺው፣ ምንም ትሁን ምናምን እሱን እርሺውና ምንትዋብ በጣም ነው የምታስፈልገን።
እኔ አላቅም የት እንዳለችም፣ ያለችበት ሂድና ፈልጋት።
ይኸውልሽ ሄደን እኔ እዛ ጸበል ቦታ እናንተ የነበራችሁበት ቦታ ሄጃለሁ። ገባሽ አይደል? እዛ ሄጄ ስለ አንቺም ስለ ሁሉም እዛ የነበረውን እያንዳንዱን ነገር አጣርቻለሁ። Even ስለ አንቺም እያንዳንዱን ነገር አውቃለሁ። ሄደን
ስለ እኔ ማወቅህ አለማወቅህ የሚያመጣው ነገር የለም። አዳምጠኝ። ከምንትዋብ ጋር ከዛ አብረን ወጣን ከጸበል። ከዛ በኋላ ተገናኝተን በቃ እኔ ቤት መጣች።
የት ሄዳችሁ?
ከእኔ ቤት አንድ ሁለት ቀን ቆየን። በቃ ቻው ብላኝ ወደ ቤት ልሂድ ብላ ሄደች።
ወዴት ቤት ሄደች?
እኔ ምን አውቃለሁ?
እኔ እኮ ከቤቷ ነው የመጣሁት አንቺ ጋር ከመምጣቴ በፊት እሷ ቤት ነበርኩኝ።
እኮ። እኔ ምን አውቃለሁ? እኔ አላውቅም። እኔ ምን አውቃለሁ?
ይኸውልሽ ሄደን እኔ ታውቂያለሽ ስለ ማንነትሽ አይደል? ስለ ራስሽ ማንነት ደፍሬ የአንቺን ማንነት ትቼ ሁሉ ነገሩን እያወቅኩኝ ደፍሬ እዚህ ድረስ የመጣሁት የምንትዋብ መኖር ስለሚያስፈልገኝ ነው።
ውጣ እየሰደብከኝ ነው። ውጣ ውጣ። ደግ አደረኩኝ። እኔ ማንነቴን አውቃለሁ። ውጣ እንድታስታውሰኝ አልፈልግም።
ወዴትም አልወጣም።
ሂድ ውጣ።
ወዴትም አልወጣም።
ትወጣለህ። ውጣ።
ይኸውልሽ ደፍሬ እዚህ ድረስ የመጣሁት ምንም ነገር ይምጣ እኔ አልፈራሽም።
ታውቃለህ አይደለ? ዘላለም አለሜን እኮ ማለት ነው ከሰው ስሸሽ ነው የኖርኩት። አሁንም ቤቴ መተህ እንድትሰድበኝ አልፈልግም። ውጣ በቃ።
ኤደን ስሚ፣ እኔ ግሩም ነኝ። ግሩም ማንንም ምንም ነገር ቢመጣ ተዳፍሬ እሳት ውስጥም ገብቼ ቢሆን ሰውን አድናለሁ።
ማንም ሁን አይመለከተኝም።
ገባሽ አይደለ?
ውጣልኝ።
አንቺ የፈለግሽን ሁኚ። እኔ የአንቺ እንደመሆን ምንም ነገር መሆን የኔ ችግር አይደለም።
አትደጋግምብኝ። አስሬ አውቃለሁ። በቃ የሆንኩትን ሂድ ውጣ።
ስለዚህ እንደወጣ የምትፈልጊ ከሆነ ምንትዋብ ያለችበትን ቦታ ንገሪኝ።
እማውቀው ነገር የለም።
ስለ አንቺ ምንም አለም ዝም ብዬ በመጣሁበት እግሬ
እማውቀው ነገር የለም። አትሰማም? በቃ እማውቀው ነገር የለም።
ኤደን እየሰማሽኝ ነው? ተረጋጊና ቁጭ በይ። መጀመሪያ ተረጋጊና ቁጭ በይ።
እንዴት ነው የምቀመጠው? በቃ መቀመጥ ማውራት አልፈልግም ከአንተ ጋር።
ተረጋጊና ቁጭ በይ። በቃ
ለምንድን ነው አትሰማኝም እንዴ?
ይኸውልሽ ስለ አንቺ እያንዳንዱን ነገር አውቃለሁ። ሰው እንዳገለለሽ፣ ሰው እንደማይጠጋሽ፣ አንቺም ሰው ፍራቻ እችን የምታክል ቤት ውስጥ ተደብቀሽ እንዳለሽ አውቃለሁ። እዚህ ያለሽበትን ምክንያት ጭምር ይገባኛል። አሁን ያለሽው ሰው በማይኖርበት አካባቢ ነው አውቃለሁ። እሱ ነው ምክንያቱንም አውቃለሁ። እያንዳንዱን ነገር ገባሽ አይደል ኤደን?
እሺ ምንድን ነው
እኔ ስለ አንቺ አሁን ምንም ነገር ኖሮኝ አይደለም የመጣሁት። አንቺን ለማገዝ ወይ አንቺን ለመርዳት አይደለም። እዚህ ጋር አንደኛ አመጣጤ ምንትዋብ ነች። እርዳታ የሚያስፈልግሽ ከሆነ እኔም ልረዳሽ ዝግጁ ነኝ።
የማንንም እርዳታ አልፈልግም። የምፈልገው ነገር ነግሬሃለሁ። በቃ ከዚህ በላይ የማውቀው ነገር የለም።
ምንትዋብ ያለችበት ቦታ አንቺ ጋር እንዳለች ነው
አላውቅም፣ አላውቅም። ሄዳለች ከኔ ጋር። ለምንድን ነው ማሰማኝ?
Still አሁንም ድረስ አንቺ አልጋ ስር ደብቀሻት ነው። የት ነች?
ፈልግ። እሺ፣ ይኸው ቁም ሳጥን ውስጥ
አንድ ክፍል ቤት ነው
እኮ የላ በልቼ ገድያታለሁ አልልህም። እንግዲህ አላውቅም የት እንዳለች
ነው። ሌሎቹ እንዳረግሻቸው አረግሻት። አንቺ
ሌሎቹ ምን አድርጌያለሁ? ምን ሳረጋ ይታያል? ውጣልኝ! እንደው እኔ ከአንተ ጋር ምንም ነገር አልፈልግም። ውጣ፣ ውጣ! አልወጣም። በቃ አልፈልግም።
ተረጋጊ፣ ተረጋጊ።
አልረጋጋም። ውጣ፣ ሂድ፣ ውጣልኝ። አልረጋጋም። በቃ
ወዴትም አልወጣም።
ሌሎቹን እንዳረግሻችሁ ብለኛለን። ሌሎቹን ያረኳቸው አንተ ላይ እንዳይከተል እዚህም ሰውዬ ላይ ውጡልኝ።
ምንም ነገር ተረጋጊ፣ ተረጋጊ፣ ኤደን ተረጋጊ።
ውጣ! አንተ ቁምና ውጣ። ውጣልኝ። ምንም አልረጋጋም።
ተረጋጊና ቁጭ በይ። በቃ ተረጋጊና ቁጭ በይ። ተረጋግተሽ ቁጭ በይ። የሰማሽኝ ነው አይደል? ተረጋጊና ቁጭ በይ። ይኸውልሽ ኤደን እንዳልኩሽ ስለ አንቺ እያንዳንዱን ነገር አውቃለሁ። ይሄን ነገር ደግሞ ለህዝብ ነው ይፋ የማደርገው። ተደብቀሽ ነው የተቀመጥሽው እዚህ ሰው እንዳያገኝሽ ሰው ያገለለሽም አንደኛው ምክንያት ይሄ ነው። ይኸውልሽ ተዳፍሬ ምንም ነገር ይምጣብኝ ምንም ነገር ልሁን ብዬ እዚህ አንቺ ጋር ድረስ የመጣሁት ምንትዋብን ለማዳን ነው ወይ የምንትዋብ ጠላት ሆኜ ወይም ደግሞ ምንትዋብን ለማጥቃት ፈልጌ አይደለም። ስለዚህ አሁን የምትነግሪኝ ከሆነ ትነግሪኛለሽ፣ የማትነግሪኝ ከሆነ ግን ለአካባቢው ሰው በሙሉ
እሺ ምንድን ነው ማወቅ የምትፈልገው? እኔ በቃ ነግሬ ካለሁ ከምንትዋብ ጋር አብረን ነበርን። በጣም ነበር የምንግባባው። እማትነግረኝ ነገር የለም ስለ ቤተሰቦቿ፣ ስላሳለፈችው ታሪክ።
በጣም ብዙ ነገር ትነግረኛለች። ከዛ በኋላ ግን እዚህ ከመጣም በኋላ ሄዳለች።
የት ነው የሄደችው? እኮ የሄደችበትን ቦታ ጠቁሚኝ። ትክክለኛው ቤቷ አልሄደችም።
ወደ ቤቴ መሄድ ነው የምፈልገው ብላ ነው የሄደችው።
ኤደን
እኔ ምን አውቃለሁ የት እንደሄደች
ቤቷ አልሄደችም። እኔ ከቤቷ ነው ተመልሼ የመጣሁት
እኮ። እኔ በምን ላውቅ እችላለሁ እሺ የት እንደሄደች?
ሚስጥረኛሽ ነች። እዛ ቁጭ ብላችሁ ጸበል ቦታ እንደውም በጣም ብዙ ሰዓት ጸበል ከተጠመቃችሁ በኋላ አብራችሁ እንደምታሳልፉ፣ አንቺም ችግርሽን እንደምትነግራት፣ እሷም ስለ አንቺ ስለ ራሷም ስለ ሙሉም ነገር አዝረክርካ ለአንቺ እንደነገረችሽ ምንም ነገር
አውቃለሁ። ብዙ ጠላቶች አሏት። በጣም ብዙ ሊገሏት የሚፈልጉ የሚያሳድዱ ሰዎች አሏት።
እነማን ናቸው? እሺ ንገሪኝ። ምናልባት እነሱ ሲይዟት ቢሆንስ አይጸጽትሽም?
አላውቅም እኮ እኔ ምን ማድረግ እችላለሁ? እኔ ከዚህ ቤት መውጣት አልችልም።
መጥፎ ሰው ላይ መጥፎ ነገር ላይ ወድቃስ ቢሆን እውነታውን ሳትነግሪኝ እኔ ሳላድናት ብቀር አይጸጽትሽም?
እኔ ከዚህ ቤት መውጣት አልችልም።
ጸጸት ውስጥ አትገቢም?
ይኸውልህ
ጸጸት ውስጥ አትገቢም ወይ?
እገባለሁ፣ እማውቀው ነገር ስለሌለ ነው።
እና ታዲያ ስለዚህ የሚጸጸትሽን ነገር ከማድረግሽ በፊት እውነታውን ንገሪኝ። ምንትዋብን ካለችበት ላድናት። እንዳልኩሽ የማትነግሪኝ ከሆነ ግን በአይንሽ ሰው እንደምትበይ ለአካባቢው ሰው ሙሉ እናገራለሁ። ቡዳ እንደሆንሽ ለአካባቢው ሰው ሙሉ እናገራለሁ።
በቃ አትደጋግምብኝ፣ አትደጋግምብኝ። በቃ ምንም ነገር አትበለኝ፣ በቃ አትበለኝ።
የማትነግሪኝ ከሆነ ደጋግምብሻለሁ በደንብ አድርጌ።
ለአንተም እንደዛ ብለው ነገሩ አይደል? ቡዳ ናት በቃ የሰው ህይወት አበላሻለች አሉ አይደል?
ከነ ሰዎቹ ጭምር አሳዩኝ እንጂ።
ሲጀመር እኔን ከምንም በላይ ገደለኝ የእነሱ አፍ ነው። በቃ አትደጋግምብኝ። ፈልጌ ያመጣሁት ነገር አይደለም። በቃ ተፈጥሮዬ ነው እንዲሆኝ እኔ የተፈጠርኩት። እኔ ሰው መጉዳት ፈልጌ አይደለም እንደዚህ ያደረግኩት።
እና
በቃ አላቅም እንደተፈጠረ ብቻ የሆነ ሰዓት ላይ እሷ ናት እንደዚህ ያደረጋችሁ ይባላል። በቃ ተፈጥሮዬ ነው። ምንም ማድረግ አልችልም። መቀየር የምችለው ነገር አይደለም
እኮ ይኸውልሽ የምትቀይሩ ነገር አይደለም፣ ተፈጥሮሽ ነው። ግን እሱን ነገር ሳይሆን እኛ እዚህ ጋር የምንፈልገው ምንትዋብ ቤት ነች ነው አደጋ ደረስሽባት እንደሌሎቹ
እንደዛ አትበለኝ። እኔ ምንም አላደረግኳትም። ሲጀመር በእሷ ጦስ ነው ከጸበል ቦታ የሚወጣ ነው።
ማለት።
እኔ መጀመሪያ ጸበል ቦታ ስሄድ እሷን አላውቃትም ነበር። ጸበል ለመግባት ፈልጌ ከሰውም ከአካባቢ ሰው መሸሽ ፈለግኩ። አንድ የምሸሸግበት ቦታ ያለኝ እዛ ነው። ስለዚህ ጸበል ስገባ ማንንም አላውቅም። ግን እዛ ሄጄ ለመጠመቅ ፈራሁ። በቃ ለምን እንደሆነ አላውቅም፣ ከበደኝ። ስለዚህ በቃ ሳልጠመቅ እዛው ጸጥ ብዬ ቁጭ አልኩኝ።
እሺ
ከዛ እንደ ድንገት ከእሷ ጋር ተገናኘን። ከዛ በጣም እየተግባባን ስንመጣ እሷ ከጸበል እስክትወጣ ጠብቃትና አብረን ቁጭ ብለን እናወራለን። ሁሌ ነው ጸበል ለምን አትገቢም እያለች መጨቀጭቀኝ። ግን በቃ አላውቅም የሆነ የሚይዘኝ ነገር አለ።
የሚይዝሽ ነገር አለ ነው የሰዎችን ህይወት ማበላሸት ስራሽ ሆኖ ነው።
እንደዚህ አትበለኝ። እኔ ክፉ ሰው አይደለሁኝም። እኔ ክፉ ሰው አይደለሁም። የማንም ህይወት አላበላሽም።
አታበላሽም። ስንቱ ነው እኮ በአንቺ የተነሳ ብዙ ነገር ህይወቱ ተመሰቃቅሎ ቁጭ ብሎ ያለው።
አውቄ ያደረግኩት ነገር አይደለም። አንተ በእኔ ቦታ ብትሆን ምን ታደርጋለህ? እንዲሆነ ብትፈጠር የምታመጣው ለውጥ የለም።
ስለዚህ ምንትዋብንም ሌሎቹ እንደደረሰባቸው አይነት አደጋ ደርሰሽባት ነው
በእሷ ጦስ ነው እዚህ መልሼ የመጣሁት።
ማለት።
በእሷ ምክንያት ነው።
ቆይ በእሷ ምክንያት ማለት አልገባኝም። ቆይ ምንድን ነው የደረሰባት ነገር አለ?
አላውቅም
መልሽልኝ። የደረሰባት ነገር አለ ወይ?
አላውቅም። ምንም የማውቀው ነገር የለም። አትንካኝ። በቃ አላውቅም።
ይኸውልሽ እኔ ላይ የፈለግሽውን አድርጊ፣ የፈለግሽን ነገር ብታደርጊ እኔ ምንትዋብን ከማግኘት ወደኋላ አልልም። ገባሽ አይደል? የት ነች ያለችው ምንትዋብ? ምንድን ነው የደረሰባት? ምንድን ነው ያረግሻት?
እኔ እሷ ፈላጊዎች እኔ ምንም አላደረኳትም።
ምንድን ነው ያረግሻት? መልሽልኝ፣
እኔ ምንም አላደረኳትም።
መልሽልኝ፣ መልሽልኝ፣
ምንም አላደረኳትም። እሷን የሚፈልጓት ሰዎች ከእሷ ጋር ሲያዩኝ እኔንም መከታተል ጀመሩ።
መልሽልኝ።
በቃ አላውቃቸውም።
እነማን ናቸው?
ጠላቶቼ ትለኛለች፣ ስም ትጠራልኛለች፣ ግን አላስታውስም።
እሺ እኮ እነማን ናቸው? መልሽልኝ፣ ንገሪኝ
አላውቃቸውም። በቃ እየመጡ እኔንም እንትን ይሉኛል።
እኮ እነማን ናቸው? አለቃቸው።
ስማቸውን አላስታውስም። በቃ እኔንም ሲያስፈራሩኝ አብረን ወጣን። አንቺ ነሽ ከእሷ ጋር የምትይው ምን ብላሻለች ምናምን እያሉ በቃ እኔንም ማስፈራራት ጀመሩ። ይህንን ስነግራት ይዛኝ ወጣች። በቃ ከጸበል ጠፋን። በቃ ለእሷ ስል እዚህ መጣሁኝ።
እሺ ከጠፋችሁስ በኋላ
ከዛ በኋላ ይዣት ወደ ቤት የመጣው
እኮ ከጠፋችሁ በኋላ እዚህ መጣሽ። ከዛ በኋላ ከዚህ በኋላ እነማን ናቸው? ንገሪኝ፣ ንገሪኝ።
አላውቅም። ከዛ በኋላ ራሷ መሄድ ፈልጋ ነው።
የበላሻቸው ሰዎች
እኔ ማንንም አልበላሁም። እንደዚህ አትበለኝ።
በአንቺ የተነሳ ነው ምንትዋብ ጦስ ውስጥ የገባችው አይደል?
አይደለም በእሷ ምክንያት ነው እኔ ወደዚህ የመጣሁት።
ይኸውልሽ ኤደን፣ እያንዳንዷን ያሉትን ነገሮች የተፈጸመውን በሙሉ ትነግረኛለሽ። አይ የምትይ ከሆነ ግን
ታምሜያለሁ ብላለች።
ህይወትሽን አበላሸዋለሁ።
እንደ ታመመች ነው የነገረችኝ።
ምንድን ነው ያመማት?
አላውቅም። በጣም አሞኛል፣ ውስጤ ሰላም አይደለም። ስለዚህ በጣም ታዋቂ ዶክተር አለ፣ እሱ እንዲያክመኝ ይፈልጋሉ አለች። ከዛ በኋላ ከቤት መጥቶ ወሰዳት።
እሺ፣ ከዛስ?
በቃ ወሰዳት። ከዛ በኋላ አላውቅም።
እንዴት አሳልፈሽ ትሰጫለሽ?
እራሷ ናት መሄድ የፈለገችው። ታዋቂ ዶክተር አለ፣ እሱ እንዲያክመኝ ይፈልጋለሁ ብላ ነው የሄደችው።
ምን አይነት ህመም ነው ያመማት?
ይጨንቃታል። በጣም ጭንቀት አለባት።
እሺ፣
ትፈራለች። በቃ ራሷንም አታምንም፣ ጥላዋንም አታምንም። በጣም ነው የምትፈራው።
ስለዚህ ያለበት ቦታ ይዘሽን ትሄጃለሽ ማለት ነው። ዶክተሩ ያለበት ቦታ ይዘሽን ትሄጃለሽ አትሄጂም?
እኔ ለማንም እንዳልናገር ነግራኛለች።
ወደሽ ሳይሆን በግድሽ ትነግሪኛለሽ።
እባክህን አታስጨንቀኝ። በቃ እኔ
የሆነ ነገር ደርሶባት ከሆነ ግን ምንትዋብ አደጋ ላይ ወድቃ ቢሆን ግን አልለቅሽም።
እኔ ምን አደረግኩኝ? እኔ ምን አደረግኩ?
አልለቅሽም። ትንሽ ነው ይዘሽኝ ሂጂ።
እኔ አላውቅም። ማንንም እንዳልወስድ ነግራኛለች።
ይዘሽኝ ሂጂ። ወደሽ ሳይሆን በግድሽ ይዘሽኝ ትሄጃለሽ። ነይ ተነሽ፣ ይዘሽኝ ሂጂ። ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። ውድ ተመልካቾቻችን እንግዲህ ከዶክተር ስዩም ጋር ነው የምንገኘው። ያው ለእናንተ ለመናገር እንደሞከር ነው ዶክተር ስዩም ብዙ ሰዎችን ያዳነ ለብዙ ሰዎች መድኃኒት የሆነ ግለሰብ ነው እና እኚህም እስኪ የገጠመኝ ችግር አለና እንደ በተጨማሪም ደግሞ ለእናንተም ስለ እሱ ዝና እንዴት እንዳካበተው ይህን ያህል የዶክተር ዝና ከየት እንዳመጣ እያንዳንዱን ነገር ከእሱ ጋር የምናወራ ነው የሚሆነው። እንደ ሁልጊዜያችሁ like፣ share፣ subscribe አድርጉ። Comment ላይ ሀሳብ አስተያየቶች ጻፉልን። ከዶክተር ስዩም ጋር የሚኖረን ቆይታ አብረን የምንከታተል ነው የሚሆነው። መልካም ቆይታ። ዶክተር ስዩም ያው በቅድሚያ ፈቃደኝነትን ሰጥተህን ካሜራ ይዘን አንተን interview እንድናደርግ ስለፈቀድክ ከልብ እናመሰግናለን።
ምንም አይደል።
እና ያው ስምህን አላስተዋውቅም መቼም already ተናግሬያለሁ ዶክተር ስዩም ብዬና actually የመጣሁበት አንደኛ ምክንያት እንደነገርኩ አንደኛው ትንሽ ህመም ስላጋጠመችን ነው። እንደገና በተጨማሪ ደግሞ ስለ አንተ ዝናም ለህዝብ እንግዲህ ነግሬሃለሁ። ብዙ ሚሊዮን የሚከታተለን ሰው አለ በጣም እና ስለ አንተ ዝና ስላዳንካቸው ሰዎች ይሄን ሁሉ ነገር እንዴት አመጣህ የሚሉትን እያንዳንዱን ነገሮች ስለ አንተ ህይወት ጭምር ለተመልካቾች ለማስተላለፍ ነው እና እስኪ ያው ወደ በሽታው ወደ በኋላ እንግባና እስኪ ስለ አንተ ስላሉ ነገሮች እያንዳንዱን ነገር ንገረን።
እሺ መልካም። ያው ወደዚህ ስራ የገባሁት እሺ እንዴት ነው passion ኔ ነበር ይሄ ነገር። በመጀመሪያ እንዴት ነበር ያለሁበት ማህበረሰብ በበሽታ በጣም የተጠቃ ህብረተሰብ ነበር። ማለት በ family ያችንም ብዙዎቻችን እናቴንም እኔ ያጣሁት በበሽታ ምክንያት ነው። ስለዛም ስል ብዙ ጊዜ እንዲህ ዶክተር መሆን እመኝ ነበር፣ እፈልግ ነበር። ሁላ ሰፈራችን ላይ ጤና ጣቢያ ነበር እና የዛን ጊዜ ላይ እንደዚህ ክሊኒክ፣ መካከለኛ፣ ከፍተኛ ምናምን የሚባል ነገር ከቶ አልነበረም እና ሁሌ እዛ እየሄድኩ ውል ነበር፣ አያቸዋለሁ። እና አንድ ጊዜ አንድን ሰው እናት ግን እንደማድን ተስፋ አደርግ ነበር። ጠንክሬ ተማርኩኝ። ለዛም ስል እግዚአብሔር ይመስገን መልካም ውጤትም መጣልኝ። ከዛን ወደምፈልግበት department ገባሁኝና ትምህርቴን ጨርሼ ተመረኩኝ። ለትንሽ ጊዜ ሰው ጋር ተቀጥሬ ሰራው። እንደዚህም እየዞርኩ ደግሞ በጎ ፍቃድም ሰራ ነበረ። ከዛን እያልኩ እያልኩኝ የራሴን የሆነ ነገር ሲይዝ አጠር ያለች ክሊኒክ ነገር ከፈትኩኝ። እግዚአብሔር ይመስገን ደግሞ ዛሬ ላይ ደግሞ እዚህ ደርሻለሁ።
ያው እንግዲህ በዝና ነው እኛ በአብዛኛው የምናውቀው ስለ አንተ። ብዙ እንግዲህ ቤተሰቦች አሉን እኛ እና በ comment ነው አብዛኛው እንግዲህ የምንመጣው እንደዚህ ታላላቅ ሰዎች ጋር ብዙ ነገር ያደረጉ ሰዎች ጋር የምንመጣው ተመልካቾቻችን በሚሰጡን አስተያየት ነው እና ብዙ ሰዎች አንተ እንዳዳንካቸው እጅህ ፍቱን እንደሆነ አንዳንዴ እሱ ጋር ሄደን ቁጭ ስንል ራሱ ያመመን በሽታ ይተውናል የሚል ነገር ነው የነገሩን። እና ምን ያህል ዓመት ሰራበት በሕክምና?
እግዚአብሔር ይመስገን አሁን ወደ 10 ዓመት የራሴን ከከፈትኩኝ ወደ 7 ዓመታት ሞልቶኛል። እግዚአብሔር ይመስገን። ያው እግዚአብሔር ጸጋን ሲሰጥህ አብዝቶና ተረፍርፎ ነው። ካንተ የሚጠበቀው መጠቀም ብቻ ነው እና እግዚአብሔር ይመስገን። እግዚአብሔር በእኔ የሆኑ ብዙዎችን ሲያድን አይቻለሁ። ከኔ የሆነ የምለው ምንም ነገር የለም። እውነት መድኃኒዓለም ክብር ይገባዋል እውነት ለዚህ ስላበቃኝ።
እንግዲህ አይ ጥሩ ነው፣ እንደነገርከን ያለህም እምነትህም ላይ ያለ ነገር ደስ ይላል። ረጅም ዓመት ነው ብዙዎችን ሰዎች እያዳንክ ያለው፣ almost 10 ዓመት ማለት በጣም ረጅም ጊዜ ነው። Even በአንድ ዓመት እንኳን አንድ ሰው ማዳን ብችል 10 ሰዎችን አድነሃል ማለት ነው። ዶክተር ደግሞ ብዙ ጸጋዎች ይሰጡታል ሰውን የማዳን እና ቆንጆ ሙያ ላይ ነው ያለው። እና እንደዚህ special ነገሮች ሲመጡብሃል እንግዲህ በሕክምናው direct ሰዎች ታማሚ ሲሆኑ የተለያዩ ምልክቶች ይኖራቸዋል። እነዛ ምልክቶች አይተህ መታከም ያለባቸውን ኦፕራሲዮን የሚሆን በመድኃኒትም በመርፌም በምንም ሰዎች ይታከማሉ። እና አንዳንዶች ደግሞ እንደዚህ ወጣ ያለ ነገር አጋጥሞህ ያውቃል? ወጣ ያሉ በሽታዎች?
አዎ፣ አንዳንዴ እንዲህ አሁን ለምሳሌ እንዴት አለ መሰለ፣ እንዲህ የባህል መድኃኒት ምናምን የሚጠቀሙ ሰዎች አሉ። አሁን እንዴት ልበልህ፣ ይሄ ከባህል አኳያ የሚመጡ እንትኖች አሉና የባህል መድኃኒት የሚጠቀሙ ሰዎች አሉ። እነዛ አይነቱን ለምሳሌ እንዴት አድርጌ ልንገር፣ ይሄ አይነ ጥላ ምናምን የሚባል ነገር ታውቃለህ? እንደዛ አይነቱ አሁን እኛ ጋር ሲመጣ ይሄ የሚያደርገው እንትን ነው፣ በእምነት አኳያ ስለሆነ ብዙዎች የሚጠቀሙት እኛ ጋር ሲመጣ መርፌ ስንጠቀም ምናምን መድኃኒት ስንጠቀም side effect ይኖረዋል። የዛን ሰዓት ላይ ነው አንዳንዴ ከባድ ነገሮች የሚፈጠሩብን። ያ የሆነ ከእምነታችንም ወጣ ባለ መልኩ የመጣ ነገር ነው እና ብዙ ጊዜ እንደዚህ አይነት ችግሮች ያሉባቸው ሰዎች እኛ ጋር ሲመጡ side effect ኦች ይኖራል መድኃኒቶችን ስንጠቀም። ከዛ ውጭ ሌላ ነገር ምንም የለም። እግዚአብሔር ይመስገን።
ማለት እንግዲህ አንዳንድ መረጃዎች እንዳልኩ የሚጠቁሙን ነገሮች አሉ። እንደውም ይህ ዶክተር ስዩም special ነገሮችን ሕክምና ይሰጣል የሚል ነገር እንደውም ያው privacy የሚባል ነገር አለ መሰለኝ፣ የታካሚ privacy ብዙ ጊዜ ስለ ሕክምና ሁኔታም ስለምኑም ለሌላ ሰው አይነገርም ከታከመው ወይም ከበሽታው ከዳነው ሰው ውጪ። እና ምናልባት መዳፈር አይሆንብኝና አንዳንድ ጥያቄዎችን ልጠይቅ በዚህ ጉዳይና ብዙ ጊዜ የሚመጡ ታካሚዎች አሉ አንተ ጋር በሽታ ይዟቸው ሊሆን ይችላል። ምክርም የጤና ምክርም ትሰጣለህ እንደሰማሁት።
ብዙዎች ይመጣሉ።
አዎ፣ እና እንደዚህ ከበድ ያለ case አሁን አንዲት ግለሰብ ነበረች፣ ከባድ case አጋጥሞኝ በሕክምና የማይፈታ ጉዳይ እሱ ግን ፈቶልኛል ብላ ነበር። እና እንደዚህ አይነት ነገሮችን ብዙ ጊዜ እንደምታስተናግድ ነው የነገረችኝ። ያው ስም መጥቀስ ስለማልፈልግ ነው።
እኔ እንጃ፣ እኔ ከቶ እኔ እንዲህ ነው እንዲህ ነው የምልህ አይነት ነገር የለኝም። እኔ አሁን ብዙ ሰው ይመጣል ማለት ብያለሁ። ብዙ አመት ነው ያሳለፍኩት በዚህ ስራ ውስጥ እና አምና የተዋወቅኳቸው ሰዎች ሌላ ናቸው፣ ዛሬ ላይ ያሉት ሌላ ናቸው። እለት እለት አዳዲስ ሰዎች ናቸው የሚመጡት። ስራ ቦታዬን አይተህ ከሆነ ሁሌ እንደተጨናነቀ ነው እና እንትና አለ እንትና እንዲህ ነው የሆነው ማለት አልችልም። እና ይህ ሰው አለ የምትለኝ እኔ እንጃ አላውቀውም። ይሄን ያክል ግን እግዚአብሔር ይመስገን ድና ከሆነ እግዚአብሔር ይመስገን። እኔም ልፋቴም ትጋቴም እሱ አይደለ እግዚአብሔር ይመስገን።
እንዴት ነው ሕክምና የምሰጠው? ወደ አንተ ነው ሰዎች የሚመጡት ወይስ አንዳንዴ ደግሞ እየሄድክም ታከማለህ?
አዎ እግዚአብሔር ይመስገን አንዳንዴ care ም አደርጋለሁ እየሄድኩኝ። እንዳልኩ ይሄ ከልጅነት የነበረ የልብ አምሮቴ ነው። ማለት ብዙዎች እንዲድኑ እፈልጋለሁ። አሁን አቅም የሌላቸው ሰዎች አሉ አይደል? እንደምታውቃት ሀገራችን ላይ ይህን ያክል ሰዎቹ አቅም ያላቸው ሰዎች አብዛኛው ጊዜ አይገኙም። አቅም ያላቸውም ቢሆኑ የራሳቸውን ያክል ለሕክምና ሲያወጡ ገንዘቦች ያልቁባቸዋል። አለን የምንለው ነገር የለም። እጃችን ላይ ያለው ነገር እንኳን ሲያልቅ እያየን እና አቅም የሌላቸው ሰዎች እየሄድኩኝ በየቤቱ care አደርጋለሁ። የራሴን ሰዎች ይዤ ሄጄ ሁላ እዛው አስቀምጬ እንዲከታተሉ የማደርጋቸው አይነት ዶክተሮች አሉ። የራሴ ሰዎች አቅመ ደካሞችን በመርዳት እታወቃለሁ። ሰምተህ ከሆነ ስለኔ።
አይ ብዙ ነገሮች ሰምተናል። እና እዚህ እያመጣ ታክማለህ እንዴ?
አይ
እንግዲህ መኖሪያ ቤት ነው እዚህ ያለ ነው እና መኖሪያ ቤት እያመጣ ሰዎችን ታክማለህ?
አይ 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 እንደዛ በፍጹም እንደዛ አላደርግም። እንደዛ አላደርግም። እንደዛ አላደርግም። ወደ ቤታቸው ሄዳለሁ፣ ግን ቤታቸው ሄዳለሁ። ማከም የሚገባኝን አክማለሁ። እቃዎችን ማቴሪያሎችን ይዤ ሄጄ ማድረግ የሚገባውን አደርጋለሁ።
ማለት ሌላ ቦታ
ለምሳሌ ለአልጋ ብር የሌላቸው ሰዎች ይሄ እኮ ማለት በሰማይ ዋጋ ያለው ነገር ነው። እንደዚህ አይነት ነገር ማድረግ ለራሴም ለመታየትም ብዬ አይደለም እንዲህ የማደርገው፣ በቤታቸው ድረስ የሚሄደው ለራሴም ስል አይደለም። አስበህ እንኳን አንተ እንደ ሰውነት ስታስብ ይሄ መልካምነት ሲጀመር ለራስ ነው። ገባህ?
ማለት እግዚአብሔር በሰማይ የሚከፍል ነገር ነው። ከሰው ምንም አትጠብቅ። አንዳንዴ ሰርቼ ላይከፍሉኝም ይችላሉ፣ የለኝም ይሉሃል። ያላቸውን ነገር ንብረታቸውን ሽጦ ሊከፍሉ ሲሉ ሰው ነህና ይከብድሃል። ነገ ያ ንብረት ሊጠቅማቸው ይችላል፣ ሊያስፈልጋቸው ይችላል። ብቻ ብዙ ብዙ።
አይ እንግዲህ የሰማነው ነው። እኔ እንዳልኩ በመረጃ ነው የምመጣው። እዚህ ጋር አንተ ጋር ስመጣ ህዝቡን ጠይቄ ህዝቡ በሰጠኝ comment መሰረት ነው እዚህ አንተ ጋር የምመጣው። እና ከህክምና ቦታ ውጭ ወይም ከክሊኒኩ ውጭ ቤታቸው እየሄደ ያክማል። እሱን አልከኝ። በተጨማሪ ደግሞ እሱ ራሱ ቤታቸው የራሱ ቤት ይዟቸው እየሄደ ከቤታቸው አንዳንዴ እንደውም ይዟቸው ሄድና እኔ ጋር ይሻላል፣ እኔ ጋር ትታከማላችሁ የሚል ነገር።
አረ በፍጹም በፍጹም በፍጹም። ያው በሽታ ማንንም አይነካም አይዝም አይባልም። እኔ ራሱ ሰሞኑን ትንሽ አነስ ያለች ጉንፋን ነገር ይዘኛለች፣ ግን ከቶ ወደ ቤቴ ማንንም አላመጣም። እኔ ለምሳሌ እኔ ራሱ ቤቴ አልገኝም። አሁን ብዙ ጊዜ ለዚህ ነገር ላወራ ስለፈለግኩ ነው ስላልከኝ ነው። ቢሮ ቢሆን መልካም ነበር፣ ግን ለ interview ጫጫታ ይሆንብኛል ስላልከኝ ነው። ጥሪህን አክብሬ ነው እዚህ ድረስ እንትን ያልኩት እንጂ በአብዛኛው ጊዜ ቤትም ላታገኘኝ ትችላለህ።
ለዛ ነው ቤትንም። ስለዚህ ማንንም ታካሚ ቤት ይዘህ መጥተህ አታውቅም።
አረ በፍጹም በፍጹም በፍጹም።
ስንት ሰው ነው የሚኖረው እዚህ ቤት ውስጥ?
እዚህ ቤት ውስጥ አሉ ልጆች ያሉ፣ እኔ ያለው ግን እነሱ እዚህ እኔ ጋር እኔ ለመጠየቅ ነው የመጡት።
እሺ።
እኔ አሁን ለስሬ አቅራቢያ እንዲሆንልኝ ብዬ ነው እዚህ አካባቢ የምሆነው። እነሱ አልፎ አልፎ ይመጣሉ እዚህ። አሁን እናቴ የምላት አሁን ባለቤቴ ነች። ያው እናቴን ነግሬሃለሁ፣ በበሽታ ምክንያት አጥቻታለሁ እና የእናቴ ምትክ ነች አሁን ባለቤቴ ለኔ። ለዛ እናቴ ብዬ ነው የምጠራት። እና ታዲያ ባለቤቴም ሆነ ልጆቼ አልፎ አልፎ ወደዚህ ስፍራ ይመጣሉ። ይሄ ለስራ ቦታዬ ቅርብ ስለሆነ ነው እዚህ የምሆነው እንጂ ቤቴ ልጆቼ ቤተሰቦቼ የሚኖሩት ትንሽ ራቅ ወዳለ ስፍራ ነው።
Okay። እና እንግዲህ okay ይመጣሉ እዚህ።
አዎ አልፎ አልፎ አንዳንዴ እኔን ለመጠየቅ እኔ ነኝ እዛው የሚሄደው፣ እዛው እኔ ነኝ የሚሄደው፣ ግን እኔ ይሄን ለማረፍ የምጠቀምበት ቤቴ ነው።
ባለቤት ከአንተ በምን ያህል እድሜ ትበልጣለች? ማለት የእድሜያችሁ ልዩነት?
እኔ ነኝ በልጣት።
Okay፣ ታላቋ ነህ።
አዎ ታላቋ ነኝ።
እናትም ደግሞ እንዳረፈች ነው የነገርከን።
አዎ።
እዚህ ቤት ታዲያ የሆነች ተለቅ ያለች ሴትዮ ይዘህ መጥተህ አታውቅም ከዚህ በፊት?
አንተ ምንድን ነው የምትለኝ?
አይ እንደ ጥያቄ እኮ ነው፣ ምንም የሚያስደነግጥ ነገር የለም።
እኮ የጠየከኝን ነገር እኮ እየመለስኩልህ ነው። አሁን ወደ ሌላ ነገር እየገባብኝ ነው። የማላውቀውን ነገር እያወራህ ነው ያለው።
No፣ ምንም አላውቀው ነገር ሳይሆን አንዲት ትልቅ ሴትዮ እዚህ ቤት ይዘህ እንደመጣህ የሚል መረጃ አለ። እንግዲህ ታካሚዎቼን የማክማቸው ወይ ቤታቸው ሄጄ ወይ ክሊኒክ ነው ብለህናል።
ማን ነው እንዲህ የሚለው? አዎ
ባለቤትም ደግሞ ከአንተ በእድሜ እንደምታንስ ነው የነገርከን።
አዎ።
ግን የሆነች ተለቅ ያለች ሴትዮ እዚህ ቤት ይዘህ እንደመጣህ እዚህ ቤት ከመጣችን በኋላ እንዳልወጣች።
በፍጹም በፍጹም፣ አይ በፍጹም አይ በፍጹም እንደዛ ከቶ አላረግም። እንደዛም አድርጌ አላውቅም። አይ ይሄ ውሸት ነው። ይሄ አሉባልታ ነው።
እርግጠኛ ነህ?
አይ እርግጠኛ ነኝ። አልገባኝም። አጠያየቀህ ራሱ ልክ አይደለም። አስተያየትም ልክ አይደለም።
ማለት ምንም አስተያየት ተው፣ የሚያስደነግጥ ነገር አለ እንዴ? ማለት እንዴ የሚያርበተበት የሚያስደነግጥ ነገር አለ።
አይ ምንም ነገር የለም።
እየጠየቅኩ ያሉት እኮ direct እስካሁን ስናወራ በነበረው ጥያቄ ነው እያንዳንዱ ስጠይቅ የነበረው።
ልክ ነህ፣ ልክ ነህ። አይ ልክ ነህ። ግን እንደዚህ አይነት አሁን ሌላ ጉዳይ ውስጥ ከምንገባ ለምን ያለውን ነገር ጠይቀኝና
ሌላ ጉዳይ ማለት ወዴት ያስገባናል? ማለት አልገባኝም።
ምልህ ገባህ? ስለ እኔ አይደል ልትጠይቀኝ የመጣው?
ትክክለኛ ጥያቄ ነው እየጠየቅኩ ያለሁት።
ይህ ልንገርህ፣ ስለ ስራዬ አይደል ልትጠይቀኝ የመጣው?
ስለ ስራ፣ ስለ አንተ ህይወት ነው ልጠይቅህ የመጣሁት እኮ። እዚህ ቤት ውስጥ ደግሞ ያለሁት አሁን ለብቻዬ ነው የምኖረው። ባለቤቴና ሚስቴ ሌላ ቦታ ናቸው አልከኝ። Okay እሺ አልኩ። ባለቤትህ ደግሞ ከአንተ በእድሜ እንደምታንስ ነው የነገርከን። ነገር ግን ተለቅ ያለች ሴትዮ እዚህ ቤት ይዘህ እንደመጣህ እንደነበር ተነግሮናል።
ምንድን ነው የምታወራው ወንድሜ? ምንድን ነው የምታወራው? ይሄ ልክ አይደለም። የሰውን ወሬ ሰምተህ ሊሆን ይችላል እዚህ የመጣኸው።
የሰው ወሬ ሰምቼ አይደለም። ይኸውልህ ትክክለኛ መረጃ ሰብስበን ትክክለኛ መረጃ አጣርተን በተሰጠን መረጃ ወይም information መሰረት ነው እዚህ ቤት የመጣ ነው
እኮ የጠየከኝን ነገር እኮ ሁሉ እኮ መልሼልሃለሁ።
እኮ። ይሄኛውንም ጥያቄ መልስልኝ።
የጠየከኝን ነገር ሁሉ መልሼልሃለሁ።
ማለት የሚያስደነግጥ ነገር የለም። ትክክለኛ ቀጥተኛ ጥያቄ ነው የነገርኩ የጠየቅኩ።
እሺ።
ስለዚህ እዚህ ቤት አልመጣችም ወይ? ተለቅ ያለች ሴትዮ ይዘህ አልገባህም ወይ ነው።
አዎ በፍጹም አልመጣች። አዎ በፍጹም አልመጣች። ምንም ነገር እንደዚህ አይነት ነገር ሲጀመር እኔ ከቶ እንደዛ አላረግም። እዚህ ቤት የሚመጡት ባለቤቴና ልጆቼ ናቸው።
ይኸውልህ ብዙ የአይን እማኞች አሉ።
እሱንም አልፎ አልፎ ይመጣሉ ነው ያልኩ እንጂ እዚህ ያሉ አላልኩም።
ይኸውልህ የአይን እማኞች አሉ፣ የአይን እማኞች አሉ፣ ብዙ ሰዎች አሉ። ይህን ነገር አይተው የነገሩን ማለት እዚህ ቤት ሴት እንዳመጣ ትልቅ ሴትዮ እንዳመጣ እናቴ ያርፋለች ካልክ፣ ባለቤቴ ታናሼ ነች ካልክ፣ ማናት ታዲያ እዚህ ቤት የምትመጣው የመጣችው ሴትዮ ይዛት የመጣው?
ምንድን ነው እያልክ ያለኸው አንተ? የምን ስለምንድን ነው እያወራ ያለኸው? ችግር አለብህ ከኔ?
ማለት ሌላ የምትፈልገው ነገር አለ እንዴ?
እኮ ታካሚዎችን እዚህ አላመጣም የምትል ከሆነ
ከዚህ በላይ ማውራት አልችልም። አይ ይቅርታ፣ ከዚህ በላይ ማውራት አልችልም። አክብሬ እስከዚህ ሰዓት ተቀምጫለሁ።
ማለት ይሄን ጥያቄ ስጠይቅ ለምንድን ነው?
ብትችል ውጣልኝ። በቃ አንተም ብትሆን ውጣ።
ወዴትም አንወጣም። ይኸውልህ እኔ እዚህ ጋር ለጥያቄ ነው የመጣሁት፣ አክብሬ ነው አይደል እዚህ ጋር ተቀምጫለሁ።
እኔም አክብሬ መሰለኝ እዚህ
ስለዚህ የምጠይቅህን እያንዳንዱ ጥያቄዎች በስነ ስርዓት መልስልኝ። በቃ ይሄ
እስካሁን እኮ መልሼ እላለሁ። አሁን ግን በማያገባ የሌለ እውነት አሉባልታ እየሰማህ የማይሆን ጥያቄ እየጠየቅኸኝ ነው።
ቆይ የምትደብቀው ነገር አለ? የምትደብቀው ነገር አለ? የምትደብቀው ነገር አለ? የምትደብቀው ነገር አለ
የምደብቀው ነገር ቢኖር ቅድም አወራህ ነበር እንዴ?
እኮ። ታዲያ የምትፈራው የምትደብቀው ነገር ከሌለ ይሄን ያህል ጥያቄ ሳነሳ
ሼር ና ና ና ና ውጣ ውጣ ውጣ። ሲጀመር ይልንገር እስካሁን አክብሬ ነው ቁጭ ያልኩት አይደለ? ስራ አለብኝ፣ busy ነኝ።
I know ስራ አለብህ።
ብዙ ታካሚዎች ብዙ ታካሚዎች እየጠበቁ ነው ያሉት።
እኔም እዚህ ጋር ጨዋታ አይደለም ያዝኩት።
የሰው ህይወት ለማዳን ነው እዚህ ላይ ያሉት አይደለ?
እኛም ይኸውልህ ጨዋታ አይደለም እዚህ ጋር ያዝነው። በቃ ትክክለኛ ገባህ? እንደ ባለ ጉዳይ ነው መጥቼ እዚህ ጋር አንተን እያወራ ያለው። ዶክተር ነህ ብዬ ህዝቦች አስተያየት በሰጡኝ መሰረት የእነሱን መረጃ ተከትዬ ነው እዚህ ቤት አንተ ጋር የመጣሁት።
ሲጀመር ዲሲፕሊን የለህም። መጠየቅ ያለብህን ነገር ብቻ ነው መጠየቅ ያለብህ።
በስነ ስርዓት ነው ዲሲፕሊን የሚባለው ነገር ይኸውልህ፣ በስነ ስርዓት ነው እየጠየቅኩ ያለሁት አቶ ስዩም።
የማያገባህን ነገር አትጠይቀኝ።
ይኸውልህ
ልንገርህ፣ ልትቆጠኝ እንደማትችል ልንገርህ።
እየተቆጣሁ አይደለም፣ ግን በስነ ስርዓት የምጠይቅህን ጥያቄዎች መልስልኝ ነው እያልኩ ያለሁት።
እኔ በስራዬ የተከበርኩ፣ በኑሮዬ የተከበርኩ፣ በቤተሰቦቼ በትዳሬ የተከበርኩ ሰው ነኝ። እንዲህ አይነት ጥያቄ እንድጠይቀኝ አልፈቅድልህም። ናውጣ። ብትችል ከቤት ይውጣልኝ፣ ብትችል ከቤት ይውጣልኝ።
ይኸውልህ ዶክተር ስዩም እኔ ወዴትም አልወጣም።
ይህ ልንገርህ፣ ሌላ ኃይል ሳልጠቀም ቀጥ ብለህ ከቤት ይውጣ።
No፣ የኃይል መጠቀም እዚህ ጋር አይደለም። ሰላማዊ ሰው ነኝ፣ ሰላማዊ ሰው ነህ አይደል? በስነ ስርዓት ነው እዚህ ጋር ያወራነው ያለ ነው አይደለ?
ሰላማዊ ሰው በስነ ስርዓት አናግረኝ።
ሴትዮዋ የት ነው ያለችው? እዚህ ቤት ያስገባት እዚህ ቤት ያስገባት ሴትዮ።
የምን ሴትዮ ነው የምትለኝ አንተ? ናውጣ አንተ፣ ናውጣ፣ ናውጣ ከቤት ናውጣ፣ ናውጣ አንተ።
ተረጋጋ፣ ተረጋጋ።
ድጋሜ እዚህ ቤት እንዳለ አትውጣ። አንተኛው ካሜራ ና ና።